አንተ ራቅ በል። ምንድን ነው ልትወጣ ነው የሚመስለኝ? ዛሬ ላይ ባልገባህ መሰለኝ።
አንተን አየሁና ገባሁ።
አዎ okay nice። እና ምን አዲስ ነው?
Follower ህ ከፀጉርህ በለጠ። Follower ህ ከፀጉርህ በለጠ። እንኳን ደስ ያለህ ነው።
ኧረ ፓፓ ይህ ከባድ ነው። ቤቴ ከፀጉርህ በለጠ ደስ ይላል። ትንሽ ፀጉር ነው ያለ ነው።
እዚህ ልስ
አይ አንተ follower ሳው በእናትህ በጣም
እንኳን ደስ ያለ። ጥሩ ስራ እየሰራ ነው።
Thank you, thank you። ጌታ ያክብርልኝ broski።
በጣም ደስ ብሎኛል።
አዎ እንግዲህ እግዚአብሔር ይመስገን። ይህን ወዳጃችንን by the way follow አድርጉት። እንግዲህ እፎይ ይባላል። እሱ እስልምና ላይ ነው ብዙ ጊዜ የሚሰራው እና follower መብዛቱ ቅድምም እያልኩኝ ነበረ። ጥቅሙ ምንድን ነው? የእግዚአብሔር ቃል ሰዎች ጋር እንዲደርስ ይጠቅማል፣ ይረዳል። በቃ እሱ ነው። አሁን እንግዲህ አሁን የሆነ ስጋዊ እንደሆኑ ሰዎች ብዙ follower ይኑረን ምናምን ብለን እንትን አንልም። ግን ሰው ቢመጣ ግን ያው ጥቅሙ የእግዚአብሔርን ቃል ለማዳረስ ስለሆነ በዛ ምክንያት of course ስለዛ ማደጉ ደስ ያሰኘናል። እና በጸሎታችሁ ደግሞ ሁሌም አስቡ። ሁላችንም ሁላችንም በጸሎታችሁ ሁሌም እንዳትረሱ guys። እና እንደዛ ነው የምትለው ነገር ካለ በል እና ወደ መዝሙራችን እንገባለን። ሰውዬ
ልዘምር ነው፣ ደስ ይለኛል። አጨበጭባለሁ። ድምፅ እንዳለ ሰምቻለሁ።
ድምፅ የራሱ ጭብጨባ ነው የሚመስለው። ሁለታችንም ልናጨበጭብ ነው። የምር እኔ ብዘምር ማጨብጨብህን አቁም ነው የምትለኝ።
አይደለም እላለሁ። የምር ማርያምን እልል እላለሁ። ዘምር።
ተው።
አስባለሁ። ስለዚህ ድምፅ የሌለህ
ጀለስን እልል እናስብለው እንዴ guys፣ ይህን ሁሉ ፂም ይዞ እልል እናስብለው እናስብለ በጣም የምር እንትን እያለኝ ነው ውስጤ።
እላለሁ።
ይህንን ሁሉ ፂም ይዞ አይደለ ብትል
እንዲደብቀውና እንዲደብቅ።
እሺ የምትለው ነገር ካለ
ምንድን ነው? ወንድምህ ነው እያሉ ፋዙካ አጣራልኝ።
ኧረ አይ እንግዲህ የኔ father ቁጥብ ነው። My brother የማናውቀው አዲስ ነገር የለንም። ፋዙ ካጣራ ይለኛል። እንግዲህ ደፋር።
አይታወቅም ብዬ ነው።
እሺ። አይ ማጣራት ካለብን እናጣራለን። እውነቱን ለመናገር የምር መጣራት ያለብን ነገር ይጣራ። ብዙ ሰዎች ይችላሉ።
ሰላም ነው ምናምን ብለህ text ያደርጉልኛል።
ኧረ ሙድ አትያዝ።
የምሬን እኮ ነው።
እና ጺምህን እንዲህ የጎተትክ ታዲያ ምን ይበሉ?
እኔማ ትቻለሁኝ። አንተ ጋር ስመጣ ነው እንዲህ እንዲህ ያልኩት ትቻለሁ እኔ።
ደግሞ ዛሬ የሆነ ፎቶ ነገር
የምሬ ነው። የሆነ ቦታ ሄጄ እንደዚህ እንኳን ስል አራት ገና እንዲህ ልል ስል እንዲህ ልትል ነው አውርድ ይለኛል። እንዲህ ስል እንዲህ አትያዝልኝ ደንብ አስከባሪ መሰለኝ። ከአንተ ነው እንደ የኮረጅኩት ትላለህ እንደዚህ።
አዎ እኔ ብዙ ጊዜ እንደዚህ እላለሁ መሰለኝ።
አስለምደኝ ነው ማለት ነው። መጥፎ መምህር ነህ።
ይጋባል by the way እንደዚህ የተያየን ምናምን እንትን ስንል ስትል ወይ እንዲህ ያው ብዙ ጊዜ እንትን ነው ወይም ደግሞ ተጋብቶም ሳይሆን ብዙ ሰው እንደዛ ይላል። ይሄ እንደዚህ ምናምን የተለያዩ ነው። አሁን አታስጨንቀኝ ሰውዬ።
እሺ ደስ ብሎኛል ስላገኘው።
እኔም
ደግሞ ታውቃለህ።
Thank you ጌታ ያክብርልኝ። አንተ ሰውዬ ምንድን ነው የሆነ በቃ አንጀቴን የምትበላው ምን አስበህ ነው? ምን ልጠይቀኝ?
አንድ ቀን ነው የቀረው። አንድ ቀን ነው የቀረው።
ኦ ኦ ኦ አንድ ቀን ቀረው። እውነት ነው።
ረሳህ አይደል?
እኮስ ትላጨዋለህ እንሄዳለን እና ይህም ማለት ይመን
ትቀልዳለህ እንዴ? ምን አምኜህ እጄ ሳታስገባ ቀልድ የለም።
አንተ
አሳሰባ
እንገናኛለን። ኧረ አልፈታቢ እንገናኛለን። እንግዲህ የምር
ጎረቤት ነን እኮ የሆነ ቀንማ አይቼሃለሁ ስትወጣ።
ኧረ ሙዳት ትብላ። አይ አይ አታየኝም። ስወጣ ልታየኝ አትችልም። Of course ይሰፈር አይደለም።
አይቼሃለሁ አይቼሃለሁ።
እና ኧረ እየጠራህን፣ ኧረ ሰላም እያልከን፣ ኧረ እመነኝ ቢያንስ እኔን ፓፓ።
እና ወደ መዝሙር ቀጥል።
Okay።
እና ጥሩ መምህር ነው ሰውዬ፣ ተጠቀሙበት። ደግሞ እኮ ይመክራል እኮ እንደ አባት ይመክራል። ማነው ታላቅ by the way?
ማን እኔ አላውቅም። እኔ አሁን ብዙ ሰው የሚገምተኝ ብዙ ብዙ ሰው እኔን የሚገምተኝ እንደውም እሺ፣ አንድ ሰው ምን ብሎ ተናገረ መሰላችሁ? በጣም ያስገረመኝ ማለት ነው። አንድ በጣም የምወዳቸው መምህር፣ እሺ በቃ ብለው ችግር ላይ ኖሮ ስለሚችል ዝም ብዬ ልበለው። ይህ መጽሐፍ አለ፣ አኮቴተ ቁርባን የቀሲስ መብራቱ ኪሮስ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው እና ከዚህ ቀደም እኔ ነበረኝ በፊትም ማለት ነው። እና አንድ ፕሮቴስታንት ወንድም አኮቴተ ቁርባን መጽሐፍ አለ ወይ አለኝ እና ይህ ነው እኔም ገና አንብቤ ራሱ አልጨረስኩትም ነበር እና ዋለኝ ብዬ ሰጠሁት። እና ያ ወንድም I think ተጠመቀ መሰለኝ በቅርቡ፣ actually ተጠምቋል መሰለኝ። በጣም ደስ የሚል በጣም የተወደደ ወንድም ነው። እና ያንን መጽሐፍ ግን አሁን በድጋሚ ይህን መጽሐፍ እጄ ገባ። እጄ የገባው ከየት መሰላችሁ? ከራሳቸው ከዚህ መጽሐፍ ጸሐፊ ነው። ውጭ ነው ያሉት፣ I think ካናዳ መሰለኝ ያሉት ቀሲስ መብራቱ ኪሮስ በጣም ጽድት ያሉ ሰው ናቸው። የሚገርሙ ትልቅ theologian ናቸው። ትልቅ መምህር ናቸው። ዲያቆን ያደርጋል እና እሳቸው በጣም የምወዳቸው በጣም በጣም ደስ ይላሉ። Anyways እና እሳቸው ለአክሊል ስጥልኝ ብለው አንዱን ሰው አዘዙት እና ከቀሲስ መብራቱ ኪሮስ ብለህ front page ኡ ላይ anyways ስጥልኝ አሉ እና ፍቅራቸውን ገለጹልኝ። ሲገልጹልኝ ግን በምን መልኩ ቢገልጹ ጥሩ ነው? አረ በቅዱስ ሚካኤል አክሊል የሚባለውን social media ላይ ዕቅበተ እምነት የሚሰራውን ጎልማሳ ታውቀዋለህ ያላሉትም እኔ ጌታ ጎልማሳ፣ አረ በቅዱስ ሚካኤል የፀጉር መግባት እየታየ ጎልማሳ 40 ዓመት ምናምን ማለት ነው። ኧረ ፍቱን እንዴ! ይህ fair አይደለም እና እኔ አሁን እድሜ ምናምን አልናገርም ማለት ነው። ምክንያቱም
እና ሸፍና ታደርጊም እንዴ እንደዚህ?
እንዴ ኧረ ያስፈልጋል። አንተ እኔ አንድ ጊዜ ዝም ብዬ ተጋልጬ እንደዚህ እኮ በቃ ከ20 ሳንወጣ እንመለጣለን።
ሳሙና አፈጅም
ላይ 40 ነህ ትባላለህ።
ሳሙና አፈጅም። ስንት ብር ይቀንሱላል? ስንት ብር ነው የሚቀንሱልህ? ከ normal ፀጉር ከሚቆርጡት ስንት ይቀንሱላል?
የፊት ለፊት ይጨምራሉ።
መቼም አልደራደርም አልችልም።
ቅርጽ ሲያወጡ እየተቸገሩ አልሰማም እንዴ? Small M ነው capital M ነው የምናደርግልህ እያሉ ይህን ማለት ነው። አሁን እንዳለ የአንተን U ነው ምን ከነ እኮ ነው የሌለው እዚህ ጋር።
የኔ አለ ፍሬ የኔ አለ፣ ከአንተ ይሻላል።
ግለጠው እስኪ።
ከምሬ ነው ያለ የኔ እኮ።
ወንድማችን ግለጠው፣ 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 ግለጠው እንዲህ አድርገው እንዲመልሰው ፀጉርን እዚህ ባጁ አለችው እዚች ጋር ቁንጮ ነገር አለችው። እሷን አምጥተህ እንዲህ እያለበስክ አለኝ ትላለህ እንዴ? ቀልደኛ አንተ የምር አለ እንዴ?
በምን እርግጠኛ ትሆናለህ? ሳናይ አናምንም፣ ሳናይ አናምንም። ስማ፣ በዚህኛው አትጽናናም እንዴ?
Of course man፣ ይሄ በጣም ያስፈልጋል። እኔ by the way ሙሉ bald በሆነ ራሱ ሙሉ መላጣ በሆነም ያን አይደብረኝም። የለም መላጣ ራሱ ጸዴ ነው።
እንቄ ስላለ
ጺሙ ስላለ normal ነው። Beard
የእኛ እኮ እናንተን እያየ ነው እየሸሸ ያለው። የእኛ እናንተን እያየ ነው እየሸሸ ያለው። Mood ሲይዙ ኮፍያ ጠልቁላል ሸፍነው ነው እኮ።
አይ ኮፍያ እኮ አሁን በጣም ማለት የሆነ ብዙ ጊዜ ማድረግ ጀመርኩኝ ምናምን። አሁን አንተ ሰው አሁን አስራ ምናምን ሺህ ህዝብ አስቀምጠህ ስለ ፀጉርና ስለ መላጣ እንዲህ ስናወራ አግባብነት አለው ወንድማችን? ያ አስፈላጊ
ምን አውቄ
ወደ መዝሙር
ያ ደስ ይለኛል።
ጓደኞቼ ላስገባቸው እስቲ። መዝሙር የሚወዱ ጓደኞች አሉኝ። በጣም ይሄ የቲክቶኩን አንተ ጋር መጥተው ነበር አይደል? እነዚህ by the way የኔ ጓደኞች ናቸው እና በጣም የተወደዱ ወንድም እህቶቼ ናቸው።
Yeah፣ አይቻቸዋለሁ። መጥተው ነበር እኔ ጋርም ያስ
እንዲህ ያው ይሄ እንደዚህ አይነት profile picture ያላቸውን ሰዎች ብቻ እያስገባው ነው። እሺ። አሜን የሚለው የኛው ሰው ነው። Okay።
ማን የሚለው?
አሜን።
እስኪ አላወኩም።
አለ። እሺ፣ የሚገባ ሰው እዛ guest ላይ እና
እሺ፣ እያየው ነው። ቆይ እኔ አስገባለሁ። ዋቄ
ካለ ቻቺን አውርጃትና አስገቢ። Normal ነው። ቻቺ ሌላ እንትን ስለሆነ ቀጣይ እናስገባታለን እሷ።
አይ የለም፣ በቃ ትሁን።
እሺ፣ መዝሙር ልክፈት ወይስ?
አዋቂ መዝሙር ክፈትልን።
ምን የሚል መዝሙር ልክፈትላችሁ? ዛሬ ኢንተርኔት access ስላለኝ።
እሰይ ተወለደ የሚለው።
ኦ እንትኑን ያው ዋናውን።
ቻቺ ይቅርታ መጥተዋል፣ ላወርድሽ ነው ከይቅርታ ጋር።
እሺ፣ ጣጣ የለውም።
ጣጣ የለውም። ከየት እንደምታመጡ እንደዚህ የዱርዬ ቃል ቆይ በውስጥ እናወራዋለን። እናንተ ሰዎች ሰው ልታበላሹብን ነው። ኧረ ደግሞ የምር እንዳይመስላችሁ አንዳንድ ሰዎች ከታች አሉ፣ ግን እኛ ዝም ብለን የምንቃለድበት መቀላለድ ነው። እሺ okay። እሰይ ተወለደ የሚለው በአላፋ ዝማሬ ተዘጋጅቷል። ለካ እሱን ልክፈቱ እንዴ? እሱ አሪፍ ነው።
አዎ።
አላፋቱን ነው። Okay። የአላፋቱን ክፈትልን።
እሺ።
ከዚህ ሁላ ህዝብ ፈልገን ማግኘት አንችልም። Request ላኩ።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል እያሉ፣ ይወርዳል እያሉ፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ንጉሥ ተወልዷል እያሉ፣ ተወልዷል እያሉ፣ ተወልዷል እያሉ፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሰብአ ሰገል መጡ እጅ መንሻ ይዘው፣ እጅ መንሻ ይዘው፣ እጅ መንሻ ይዘው፣ ወርቅና ከርቤውን ገበሩለት ሰግደው፣ ገበሩለት ሰግደው፣ ገበሩለት ሰግደው፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ምእመናን እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት፣ ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። በሶርያ ታየ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ፣ ብስራተ ልደቱን ለሁሉ ሊያስረዳ፣ ለሁሉ ሊያስረዳ፣ ለሁሉ ሊያስረዳ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
Okay, thank you፣ እግዚአብሔር ያክብርልን። አንዲ okay፣ እናንተ በቃ ጨረሳችሁ ዝማሬያችሁን፣ አሁን ትወጣላችሁ። እና እስኪ ካላችሁ ጋዲ፣ ዮባ ምናምን ጀሞ እስኪ ካላችሁ guest ላኩልኝ። አንዴ እነሱን አንዴ እንትን ልበላችሁ ነው።
ይሄ ቪዲዮ
ማስታወቂያን እኔ ቤት ላይ አትሰራም ወዳጃችን። እሺ ቀጥል።
የተፖሰተውን ቪዲዮ እኔ page ላይም ሁላችንም ጋር ስላለ repost አድርጉት። የበዓል ቀን ማታ 2 ሰዓት ሁላችንም እንገናኝ። Thank you አኬ፣ እናመሰግናለን።
እሺ። ስለዛ በቃ ጭራሽ ሊቀየር የማይችል አይነት እንትን ነው ማለት ነው። ታሳፍራለህ። Okay, so ውረዷል። እስቲ ጋዲ፣ ዮባ ወይ።
እናመሰግናለን በጣም፣ ሰላም ደር።
ምንም አይደል። እሺ መልካም አዳር። እስቲ
Thank you.
እሺ እግዚአብሔር ያክብርልን። እሺ ቤኪ፣ እሺ ኢዮባስ፣ እነ ኢዮባ ሌሎችም እነ ልደት ምናምንም ካላችሁ ሰየው። ጋዲ።
ሰላም ሰላም ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። እፎይ እፎይ እና መንታውን ከአኬ ጋር እንኳን አብረን ነው ያልነው። ሰላም ብያለሁ። እፎይ እንዴት ነህ?
Akkam, nagaadhaa?
Jirtu, fayyuma?
Nagaadha, akkam?
እና ታች ናችሁ አውሩታ አይሻልም? በውስጥ
እነማ
እና እንዲህ ቀላቅሉን እንጂ ፓፓ።
አይ፣ ደስ ይላል። ስላገኘው ደስ ብሎኛል። እፎይ ወንድሜ እንኳን ደህና መጣ፣ እንኳን ደህና ቆየ። አኬ።
ወይ ብሩስኪ፣ እኔ ጀማዋ እንዴ ሰብሰብ ይበል ብዬ ነበረ። የሉም እነ ዩባ ምናምን እነ ልደት ምናምን ሌሎችም የሉም። I think anyways በአጭሩ ግን ምንድን ነው ሰው ስንገባ ወይ አንድ ቀን ዝም ብለን እስኪ እንገባለን አንድ ላይ ደግሞ ሰብሰብ ብለን እና የሆነ ርዕስ ይዘን ነጋዲ፣ ዮባ፣ እነ ልደት፣ ሌሎችም እነ ፈለገ live የሚከፍቱ እነ እፎይ of course ያው እሱን ቅድም ብዬ ስለነበረ ነው። ሲከፍቱ live እንደዚህ የገባችሁ ለመማር ሞክሩ። Follow አድርጓቸው፣ ተከታተሉ ምናምን እና እዛም ደግሞ እንደዚህ ሰብሰብ እያልን ደግሞ መማማር አለብን እና በደንብ በቃ ሚዲያውን በደንብ ማነቃቃት okay። እና አንድ ቀን ቆይ ሰብሰብ ብለን እንገባለን። ጀሞ ይገባል አንድ ቀን በሆነ ርዕስ ላይ። Anyways እና እንደዛ ነው። እናንተ ሰዎች የዚህን ያህል ካልን አይበቃም፣ አይበቃምን? ይበቃልን፣ ይበቃልን። እና ዮኒ ያው live አከፍችም ግን ቪዲዮ ይለቃል። ዮኒን please follow ያላደረጋችሁ ሰዎች አድርጉት፣ በደንብ አበረታቱት። አሁን ዛሬ I think ይሄ ወንድማችን ያለው ስላይም ሰርተሃል መሰለኝ፣ እኛ የተወሰነ ብለነዋል። እንግዲህ እስቲ አንተ ሞክር፣ ከአሁን በኋላ አንተው ስራ።
ለአንተ አስተላለፍን ትላለህ። እንግዲህ አንተው አንዳንድ ነገሮችን አሳየው በቪዲዮ። ያ ሄሉ ጠፋች እኮ፣ ሄሉማ የለችም ምናምን ነገር።
እኔ የምልህ ቆይ፣ ቅድም ይዘህ የሄድከውን ያን ሁሉ ነገር በቃ ጨከንክ?
እስቲ ስንወጣ እናወራ አይሻልም? ፓፓ አታገርጭኝ እዚህ። አሃ፣ መኩ አለ እንዴ? አንድ ቁጥርን ሲጽፍ አዩት እንዴ? መኩን፣ መኩ ምርጥ ሰው፣ እነ ናቱ መኩ ሁሉንም በጌታ እየፈለግኩ ላገኝህ አልቻልኩም። Broski። ኦ አንትሽ አለ፣ አንትሽን አዩት። አንትሽ እንኳን live ሲከፍት አላየውም፣ ግን ያው okay። አሃ አንትሽ።
አሀ እናንተ ሰዎች እንዴት አላችሁ? ሁለት ኢማሞች እንዴት ናችሁ? ሁለት ኡስታዞች።
አለን፣ እግዚአብሔር ይመስገን። Peace ነው።
እንኳን አደረሳችሁ ወንድሞች።
እንኳን አብሮ አደረሰን።
አይደውልም።
አይደውልም እፎይ።
Call me back ሲቀር ጊዜ missed call ማድረግ ተውክ።
አረ እኔ 805 ነው 806 የሚባለውን አይደል እንዴ ስንደራረግ ይኖር ነው። ተው እንጂ።
ተውክ፣ ጠፋ እኮ።
አለ by the way ስልክህ ጠፋችኝ። በሌላ ስም አልነበረ እንትን የምትላት፣ እሷ ስለጠፋችኝ ነው እንጂ ላለመደወል ፈልጌ አይደለም። እፎይ።
አይ እስካልል ነው አኬ ዞር ነው።
እረዳለሁ እረዳለሁ አባት።
አኬ ነው ያዘር፣ አልፈርድብህም።
እንዲህ ተጀመረ ፓር እኔ ላይ አትነሱ። እሺ ዝም ብዬ አስገብቻቸው
ቃለ ሕይወት ያሰማልን ብያለሁ።
አሜን አሜን። Okay በሉ በቃ guys፣ እናንተ ያስገቧችሁ ሰዎችም ሰላም በሉን እና guys በጣም በቃ በጣም ነው እንቅልፍ የመጣው፣ እንተኛ ትላለህ። ትንሽ እረፍት ላድርግ።
ነገ ጠዋት የምትሄድበት ቦታ አለ እንዴ? Maybe የማናውቀው ቦታ።
ኧረ broski፣ ሲደክመን እኮ መተኛት ያለብን ነገ ጠዋት ስለምንነሳ ስለማንነሳ አይደለም፣ አሁን ስለደከመን ነው። ይህ ነው ድካም እረፍት ያስፈልገዋል። እና እንደዛ
አሁን መዝሙር እናጥና አላልከንም እንዴ?
በውስጥ እኮ እንደዛ ብለህ ጽፈልኝ ነበረ። አይ በውስጥ እኮ አይ መዝሙር እናጥና ብለህ ጽፈልኝ ነበር። አሁን text አድርገልኝ ነበረ። ከዛ ሀሳብን ቀየርክ እያየን።
ይሄንን ውሸትህን ነው፣ ግን ውሸቱን ነው ማለት አልፈልግም። ይሄንን ትክክል ነው። መዝሙር እናጥና ብዬ text ካደረኩልህ ትክክል ነኝ፣ ትክክል ነህ። ምንም አላሸህም። አመሰግናለሁ። እንደዚህ ማለት እንደዚህ አታጋልጠኝ። ግን አንተ አሁን እንደዚህ አሁን በአደባባይ መተህ ማለት የሆነ ባታጋልጠኝ ጥሩ ነው። ግን ይሁን፣ እሺ መቼስ ይሁን። Text ማድረግለት እንደዚህ ነው። By the way መዝሙር እናጥና፣ የእግዚአብሔርን ቃል እናንብብ፣ መጽሐፍ ቅዱስ እናንብብ ምናምን እንደዛ ነው text ማድረግለት። እና እንዴ ምን እዮባ መጣ እንዴ? ብስሬ ሰላም ለአንተ ይሁን። እንዴት ነህ?
ስማ ምን አለ ብሎ መለሰልህ? ምን አለ ብሎ መለሰላ?
መጽሐፍ ቅዱስ እናንብብ ስለው ምን አለ ደስ ይላል። ከባድ ነው።
አንተ ይሁን የተመታ።
እዮባ የለማ guys፣ ካለ አስገቡት። ግን እኔ እየታየኝ አይደለም።
ናችሁ? ከታች።
አለን ይመስገን አምላክ። ብስሬ እንዴት ነህ?
ይመስገን ይመስገን። ሰላም ልትለኝ ስትል እኮ ጀለስ ገባና አቋረጠ። ምን አስቦ ነው?
ምን አቅለታለሁ? በእናትህ እንዴት ነህ አንተ?
ይመስገን ይመስገን። ሁላችሁንም ሰላም ብያለሁ። ኢዮባ፣ ጋዲ፣ እፎይ፣ ዮናስ።
Yeah እሺ፣ ባሮኬ ምን አልከኝ?
አይ አንድ ቁጥር እየጻፈልህ ነው ኢዮባ ነበር አልኩ።
እንዴ ኢዮባ?
አ
ኧረ አስገቡት እባካችሁ።
Guest ኡን ሞልቶበት ከሆነ ስለ መላክ ስለማይችል አንተ invite አድርገው።
አንድ ሰው አለ እኮ አይደል? እስቲ እንዴት አድርጌ እሺ፣ አንድን ጻፋ።
ብዙ ሰው ከላከ guest መላክ
ኢዮባን የሚለው እኮ አይደለም።
አይ ኢዮብ ዘሚካኤል አይቻለሁ አንድ ቁጥር ሲጽፍ።
ጻፊ እስቲ broski፣ እስቲ አሁን ጻፍ እስቲ።
እዮባ አበባ ወይ ልብ ወይ አንበሳ ውርድ።
ከዛ ትገባለህ ማለት እሺ፣ የፈለግከውን ጻፍ። አንድ ምን አይደለም የፈለግከውን ማለት እስቲ በቃ የለም መሰለኝ። ሰብሰብ ብለን አንድ ቀን እንገባለን። በቃ
አይስክሪም የሰጠ
አይስክሪም ላከልህ እኮ።
እኔ ገልጬው comment ላይ ብቻ አድርጌዋለሁ። እየታያችሁኝ አይደለም እና okay። ኦ አጀሬው
የለም።
ዘምር ጠስቷን።
መዝሙሩን ሳናጠናማ ወዴት እንሄዳለን?
Live ላይ እኮ አይደለም የምናጠናው፣ ከወጣን በኋላ ነው bro።
10,000 ሰው አብሮ ሲያጠና ነው ደስ የሚለው። አዳር ነው የምናጠናው። እንደውም
ቀልደኛ ነህ።
እፎይን እንደውም መሀል ላይ እናደርገውና ግርማ ሞገሱን እያየ እንዴት ናችሁ? ሰላም ብያለሁ።
የለበሰው እሱ ነው። ነጠላ የለበሱትን ከመሀልና ከዚህ እናድርጋቸው።
ደህና ናችሁ?
ተስፋ ላይ ሰላም ለአንተ እንዴት አለ? እሺ እግዚአብሔር ይመስገን፣ ኢዮባ ይመስገን አምላክ ደህና ነን። ተስፋን ሰላም ሳልለው ዘልዮ አጋጣሚ አሁን እኮ ነው እንትን የምለው ተስፋ ይላል። እንዴት አለ? ኦ ዝም አለ። ተስፋ የማውራት ተስፋ ያለው አይመስለኝም። ኦ መጥቷል። እሺ
ሰላም ነው ቤተሰብ፣ እንዴት ናችሁ?
ይመስገን አምላክ። እንዴት ነህ? እንኳን ደህና መጣ።
እሺ አሁን አልቆይም፣ ልወጣ ነው። ቻርጅም ሊዘጋ ነው። ያው ነገር እንደምታውቁ በዓል ነው። የአላፋት ዝማሬ ስላለ በጊዜ መተኛት አለብን። ቤተሰብ እናንተም ብተኙ ይመከራል።
በጣም ታያይዚል እንዴ አንተ በጣም አደገኛ አስጠቋሪ አይደለ እንዴ? አላፋት ዝማሬ ስላለ ለ10 ሰዓት 10 ሰዓት ለሚጀምረው አስበው አሁን እንተኛ ይለኛል።
መዝሙር ብቻ ነው የሚጀምረው።
ቻርጅ ሊዘጋብኝ ይችላል። አኬ የሆነ ቀን አብረን live እንገባለን። Text ልኬልህ ነበር አትመልስም። ፈርተኸኛል መሰለኝ።
በስልክ እኔ ላክልኝ።
እኔ እንጃ፣ ሌላ በፍሪጅ ነው የምልክልህ። በምንድን ነው የሚላከው?
ኧረ እባክህ አንተ ሰውዬ ቲክቶክ ላይ ነው ወይ ነው? ቲክቶክ ላይ ነው? Normal direct text ነው? ቴሌግራም ነው?
ቲክቶክ ላይ ነበር።
አላየሁም፣ ክርስቶስን አላየሁትም። እሺ አየዋለሁ።
ችግር የለውም። በቃ እሺ፣ ደህና ደሩ ሁላችሁም። ቻርጅ ሊዘጋብኝ ስለሆነ
መልካም አዳር። እሺ ኢዮባም መጥቷል ምናምን ቅድምም እያልኩኝ ነበር እና አንድ ቀን እንገባለን። በቃ ሰብሰብ ብለን ዝም ብለን ገብተን እንማማር።
እኔ የምለው አኪ
እነ ኢዮባም
አይ ኢዮባ ግን ነጠላውን ታውቃለህ፣ ከጠዋት ጀምሮ በቃ ቤተክርስቲያን ነው ያለውና ጠዋትም ቅዳሴ ሄዶ ነበረ፣ ከዛ ኮፕቲክ ሄዶ ነበረ፣ ከዛ ማታ ከሰዓት ደግሞ እስካሁን አላወለቀውም ነጠላውንና በጣም ሁላችሁም ከኢዮባ ልትማሩ ይገባል። By the way በጣም
እኔ ግን ያሳሰበኝ ጋዲ እስካሁን ድረስ መቆሙ ነው ያሳሰበኝ። ጽናቱ።
ጋዲ ጸጋ እንዴት ይወለቃል?
ይሄ ያበደ ነው መቆሙ ነው እንጂ ማማድክም ሰው አሪፍ ነው።
ሊያወራ ሲል ራሱ አሁን ጎንበስ አይልም።
እፎይ ኧረ ይመች። መቆሙ ነው። እኔ ራሱ ደከመኝ አሁን ተሰማኝ።
እና ዮባንም እንደዚሁ ምናልባት እዚህ ውስጥ ያላችሁ ሰዎች አሩ ነው ነገሩ follow ያላደረጋችሁ ሰዎች አትኖሩም፣ ካላችሁ አድርጉ። እንደዚህ ሲገቡ እና ዮባም ሰብሰብ እያልን ደግሞ እንደዚሁ መማማር ይልመድብን ምናምን። Guys መልካም አደር፣ ሰላም ደሩ። 15 ላይ አይዘጋም። አይ ነው ግን ነው midnight ሆነ እዚህ ሌሊት እየሆነ ነው ወይ ብሩስኪ ወይ
አንድ ሀሳብ አለኝ። ምናልባት 30 ደቂቃ አንድ ሰዓት ምናምን የሚያቆይ ነው። ከዛ ይበልጣል።
ቅር ይላል። ብቻ አንተ ታወራለህ። አንዴ
እስኪ ሞክር።
እንዴ እንዲህ ተጀመረ ደግሞ እስኪ ሞክር። ኧረ ያበደ ነው።
ይመችህ።
እሺ ቀጥል። እሺ
Live ኤን ከፍቼ ረገጥ ረገጥ አደርጋለሁ።
ወጥቼ
ትክክል የሚለኝ አላጣም።
ኧረ ጨዌ ተጀመረ። ቅጣቱ ስለ እግር ልናወራ ነው።
አንድ መዝሙር እንስማ። መዝሙር አንድ አሰማንና ከዛ እንወጣለን።
ሰማን ሰማን ብሩስኪ
ያን ቀን አኬዋ ጭራሽ ይህን ቀን እንዳይረግመው ነው የምፈራው። ገብቶ
አይኑ ቀልቷል።
ሰላም እደሩ። በጣም ነው የምወዳችሁ።
አይኑ ቀልቷል።
አዎ thank you፣ እግዚአብሔር ያክብርልኝ። ሁላችሁም thank you። እፎይ ጋዲ ወይ ዮኒ።